ይስጥልን፣ እንደምንላችኋል የተከበራችሁ የፖድካስቱ ቤተሰቦች፣ በዛሬው ሁለተኛ ቪዲዮ መጥቻለሁ። ሁለተኛው ቪዲዮ የሚሆነው የቶማስ ፓርቴ ጉዳይ ነው። ቶማስ ፓርቴ እንደምታውቁት ከአርሰናል ጋር በሰኔ 30 ነው ውሉ የተጠናቀቀው። ከአርሰናል ጋር ድርድር ውስጥ ነበረ፣ ነገር ግን ድርድሩ አልተሳካም። ስለዚህ በአርሰናል ሊቀጥል የሚችልበት እድል የለም። ውሉ ከተጠናቀቀ ከቀናቶች በኋላ ግን የወጣው ዜና ለቶማስ ፓርቴም ሆነ ለአርሰናል ደጋፊዎች፣ ምክንያቱም 5 ዓመታት በአርሰናል ሲቆይ እጅግ በጣም ጥሩ የሚባል ያለፉት 3 ዓመታት በተለይም ደግሞ ያለፈውን season ማሳለፍ ችሏል። ከባድ የሆነ ዜና ወጥቷል። ይሄ ከባድ ዜና ቶማስ ፓርቴ በአምስት ክሶች በተለይም በሴቶች አስገድዶ በመድፈርና በጾታዊ ትንኮሳ ምክንያት በአምስት ክሶች ተጠይቋል። እነኚህ አምስቱ ክሶች ሶስት ሴቶች ተፈጸመብን ብለው ለፖሊስ ያቀረቡት ክስ ነው። እንግዲህ ቶማስ ፓርቴን ከ3 ዓመት investigation በኋላ ፖሊስ እንደገለጸው እሱን ፖሊስ ፍርድ ቤት ለማቆም የሚያስችሉ ሰነዶች አግኝቻለሁ ብሎ ለ August 5 በፈረንጆቹ ከአንድ ወር በኋላ ፍርድ ቤት ለማቅረብ ስራ እየሰራ የሚገኘው። እንደምታውቁት የትልልቅ ኮከብ ተጫዋቾች ፈተና የሆነው ይሄ ያስገድዶ መድፈርና የጾታዊ ትንኮሳ ጉዳይ ነው። አብዛኞቹ ለጥቅም ለዝና ብለው ከተጫዋቾች ጋር ተስማምተው የምሽት አልጋ ከተጋፈፉ በኋላ፣ አንሶላ አብረው ከተጋሩ በኋላ ቀርጸው በሚያስቀሯቸው ፎቶዎቻቸው፣ ቪዲዮቻቸው፣ ተንቀሳቃሽ ቪዲዮቻቸው አሊያም አንዳንዴ ድምፆቻቸው አማካኝነት harass ተደርጌያለሁ ወይንም ደግሞ ያለኔ ፍላጎት የኔን ፍላጎት ሳይጠይቁ ተደፍሬያለሁ በሚል ክስ ያቀርባሉ። ጾታዊ የሆኑ ትንኮሳዎች ደግሞ እንደምታውቁት በተለይ በዚህ በ Western ዓለም ከፍተኛ የሆነ ወንጀል ነው። በከፍተኛ ወንጀል ውስጥ ነው። ይሄ inhuman የሆነ ስለሆነ በከፍተኛ የወንጀል ክስ ነው የሚጠየቁት። ይሄ ማለት የእድሜ ልክ እስራቶች ሊኖሩ ይችላሉ። እጅግ በጣም ከፍተኛ profile ያላቸው ሰዎች ከሆኑ ደግሞ ከከፍተኛ profile ቦታቸው ወይም ደግሞ ከታማኝነታቸው ኢተአማኒ ወደሆነ ስብዕና creation ነው የሚካሄደው። ይሄ ማለት እንደነ ማይክል ጃክሰን እንዲሁም ከዛም በኋላ እንደነ አርኬሊ አይነት ሰዎች የተፈጠረባቸው ስብዕና ማለት ነው። ይሄ በ deep investigation ወይም ደግሞ በጥልቅ በሆኑ የፖሊሳዊ ምርመራዎች የተደገፈ ሪፖርት ለአቃቢ ሕግ ከቀረበና በፍርድ ቦታ ካገኘ የእንደነኛ አይነት ትልልቅ personality ዎች ዶግ አመድ ነው የሚሆኑት። እንደገና አፈር ውስጥ ነው የሚገቡት። ይሄ በቅርቡም በኳስ ተጫዋቾች ለምሳሌ በሜንዲ፣ በቀድሞ የማንቸስተር ሲቲ ተጫዋች በሜንዲ ሕይወት ውስጥ ተመልክተነዋል። ይሄ ተጫዋች እንዴት ሲንገላታ እንደነበረ ብዙ ተከሶባቸው በነበሩት ቻርጆችም ነፃ ከወጣ በኋላ ነው እንግዲህ ተጫዋቹ እንዳውም ሰብአዊነት ተሰማኝ ወደሚል ሀሳቡ ላይ የመጣው እንጂ እንደ እንስሳ ነበር የሚቆጥሩኝ፣ abuse ያደርጉኝ ነበረ፣ ያላደረግኳቸውን ነገሮች በሙሉ እንዳደረግኩ እንዲሰማኝና በአስገዳጅ ሁኔታ አድርገሃል ወደሚለው እምነት ሁሉ ራሴን እስክስት ራሴን እስካላውቅ ድረስ አስገድደውኝ ነበር የሚል ሁሉ አስተያየት ሰጥቶ እንደነበር እናስታውሳለን። ይመስለኛል የዛሬ 2 ዓመት አካባቢ ይህን ፕሮግራም በቲክቶክ platform ሰርቼው ነበረ። እንዳውም በጣም ተበሳጭቶ ወደ ስንት ሺህ ሴቶች ደፍሬያለሁ ብሎ ሁሉ አስተያየት ሰጥቶ እንደነበር እናስታውሳለን። ይሄ በጣም ከብስጭቱ የተነሳ ማለት ነው። እንግዲህ በህይወታቸው በጣም ብዙ ፈተናዎችን ያሳልፋሉ እንደነኛ አይነት ሰዎች። የማንቸስተር ዩናይትድ የቀድሞ ተጫዋች የሆነው ሜሰን ግሪንውድ የሚባለውም ከባለቤቱ ጋር አሁን አብሯት እየኖረ ነው የሚገኘው። ነገር ግን እሷን በመደብደቡ ምክንያት፣ abuse፣ ጾታዊ ትንኮሳ በማድረጉ ምክንያት እንደገና አብረው እየኖሩ በፈረንጆች ሕግ በነገራችን ላይ እኛ ሀገር ላይ ይሄ ነገር አዲስ ሊሆን ይችላል እንጂ ባልና ሚስት አብረው እየኖሩ፣ ባልና ሚስት ህጋዊ ባልና ሚስቶች ሆነው አብረው እየኖሩ አስገድዶ የጾታዊ ግንኙነት እንድናደርግ አድርጎኛል ብላ መክሰስ ሁሉ ትችላለች። በነገራችን ላይ ይሄ የወንዶችን ሕይወት ፈተና ውስጥ የሚከት ነው። ይሄ በ Western ኡ ዓለም፣ በአሜሪካንና በአውሮፓ በተለይም ደግሞ በምዕራቡ ዓለም የተለመደ ነገር ነው። አብረው እየኖሩ አስገድዶ ሴክስ አድርጎኛል ብላ መጠየቅ ትችላለች። ምክንያቱም ሴክስ ወይም ደግሞ ጾታዊ ግንኙነት የሚባለው በሁለት ሰዎች መካከል መፈቃቀድ ሲኖር የሚፈጸም እንጂ የአንዱን ስሜትና ፍላጎት ብቻ ማዕከል ያደረገ መሆን ስለሌለበት ማለት ነው። እኛ ሀገር ገና ነን። ያው እንደምታውቁት በጣም ብዙ ነገሮች ገና ናቸው። እኛ ሀገር ላይ በጣም ብዙ ፈታኝ የሆኑ የህይወት ታሪኮችን እንሰማለን አይደለም? በማህበራዊ ሚዲያ፣ በህይወታችን ውስጥ፣ በአካባቢያችን ውስጥ እንመለከታለን እና የእነሱ ውጭ ላይ ያሉት ዓለም ግን እንደዚህ አይነት ዓለም ውስጥ አይደለም ያሉት። ስለዚህ ቶማስ ፓርቴ በጣም ከባድ የሆነ ቅርቃር ውስጥ ነው የሚገኘው። ግን ክሶቹ ከ2021 22 ፈጽሟቸዋል ተብሎ የሚታሰበው ክሶች እውን እነኚህ ተፈጽመዋል ወይ ለሚለው መነሻ ናቸው ብሎ ፖሊስ ያነሳው አንዲ ፉሪ የሚባሉ መርማሪ ያወጡት detective superintendent ናቸው። እኚህ ሰው ያወጡት፣ የዚህ ክስ መሪ የሆኑት ሰው ያወጡት መረጃ ይህን ይመስላል። እስኪ ልንገራችሁ። ቶማስ ፓርቴ የተከሰሰባቸው፣ ቶማስ ፓርቴ አንተ አድርገሃቸዋል ተብሎ የተጠየቀባቸው point ኦች እነኚህን ይመስላሉ። እስኪ እንመልከታቸው። ጉዳዩ አምስት ክስ ነው። የቶማስ ፓርቴ ክስ ከ2021 እስከ 22 ባለፉት ዓመታት፣ 2 ዓመታት ውስጥ ማለት ነው። በእነኛ ዓመታት ውስጥ የተፈጠሩ የተሰሩ ክሶች ናቸው። አምስት የመድፈርና የጾታዊ ትንኮሳ ክሶች ናቸው በድምሩ። የሜትሮፖሊቲያን ፖሊሱ እንደሚሉት ከሆነ ሶስት ሴቶች በቶማስ ፓርቴ ጥቃት ደርሶብናል ይላሉ። የመጀመሪያዋ ሴት ላይ ሁለት ጊዜ የመድፈር ክስ፣ ሁለተኛዋ ሴት ላይ ሶስት ጊዜ የመድፈር ክስ፣ ሶስተኛዋ ሴት ላይ ደግሞ አንድ ጊዜ የመድፈር ክስ ተመስርቶበታል። ጠበቃው ስሙን ለማንጻት የተፈጠረውን ክስ ውድቅ ለማድረግ ቶማስ ፓርቴ ከደሙ ንጹሕ እንደሆነ ስለማውቅ ይህንን ክስ አሸንፈን እንወጣለን ብሏል። ይህ ምርመራ እንግዲህ February 2022 ነው የጀመረው። ያኔ አርሰናል ተጫዋች እያለ ማለት ነው። የመጀመሪያው ተደፈርኩ ብሎ ክስ የቀረበበትን በዛን ወቅት እንደነበረ ፖሊስ ገልጿል። አርሰናል በዚህ ጉዳይ ላይ ሀሳብ እንዲሰጥ፣ በቶማስ ፓርቴ አሁን ባለው ሁኔታ ላይ ማብራሪያ እንዲሰጡ የተጠየቁ የነበር ቢሆንም መድፈኞቹ ግን በዚህ ጉዳይ ላይ አስተያየት መስጠት አንፈልግም ብለው ተቆጥበዋል። ቶማስ ፓርቴ እስካሁን ድረስ በዚህ ጉዳይ ላይ የተናገረው ነገር የለም። ነገር ግን ጠበቃው በተደጋጋሚ ስለ ቶማስ ፓርቴ የሚናገራቸው ነገሮች አሉ። እሱም ወደ ኋላ ላይ እነግራችኋለሁ። አንዲ ፊውሪ የሚባሉት የ detective superintendent ኡ ግን እኛ ቀድሞ የተበደሉትን ተበዳዮች ድጋፍ ለመስጠት ነው የመጣነው፣ የተበዳዮችን እንባ ለማበስ ነው። ይህንን ክስ ስናጣራና ስንመረምር ሰነዶችን ስናሰባስብ የነበረ ብሏል። በዚህ ጉዳይ ላይ የተጠቃ፣ የተበደለ፣ ፍትህ ተጓድሎብኛል ብሎ የሚያስብ የትኛውም ሰው ያለምንም ፍራቻና ያለምንም ስጋት መረጃ አለኝ ብሎ ካሰበ መጥቶ ለኛ መረጃውን ቢሰጠን ደስተኞች ነን ብለዋል አንዲ ፊውሪ። እንዳውም እኛ እስከሚፈልገው ድረስ ለሰውየው ወይም ደግሞ ለሴትየዋ መረጃውን ስለሰጠን በሚፈጠርበት ጫናና በሚፈጠርበት ሌሎች ጎናዊ ጥቃቶች ምንም አይነት ስጋት እንዳይገባው ከለላ እንሆነዋለን የሚል አስተያየት ሰጥተዋል። ቶማስ ፓርቴ በበኩሉ በወኪሉ በኩል እንደገለጸው፣ ጃኒ ዊልቲሽር ይባላል የቶማስ ፓርቴ ጠበቃ፣ ደንበኛዬ ይህንን ነገር እንዳላደረገ 100% እርግጠኛ ነኝ የሚል ሀሳብ ሰጥቷል። ምክንያቱ ደግሞ እያንዳንዷን ነገር አጣርቼና እያንዳንዷን ነገር አይቼ አገላብጬ የገባሁበት የክስ ጉዳይ ነው በሚል ነው ያሰመረበት። የፓርቴ ክስ እንግዲህ የሚታየው የፊታችን August 5 ይሆናል ተብሎ ነው የሚጠበቀው። ፓርቴ ዌስትሚኒስተር Magistrate ላይ ቀርቦ እንግዲህ ከዳኞቹ የሚቀርብበትን ክስ ውድቅ የሚያደርግለትን ሰነዶቹን የማቅረብ ግዴታ ውስጥ ይገባል ማለት ነው። ይህንን ክስ አልፈጸምኩም ያለው ቶማስ ፓርቴ ክሱ በሱ ላይ ከጸና ግን ወይም ደግሞ ክሱን ፈጽሞ ከተገኘ ግን የሚጠብቀው ቅጣት ቀላል እንደማይሆን ነው የተገለጸው። ጠበቃው ፖሊስን ለመተባበር ዝግጁ እንደሆነ ገልጿል። ምክንያቱም ፖሊስ ከጠበቃው የሚፈልገው ነገር ሊኖር ይችላል። ፓርቴ በጉዳዩ ላይ በሕግ የተያዘ ነገር ስለሆነ ምንም አይነት አስተያየት እየሰጠ እንደማይገኝ ነው የተገለጸው። አንዳንድ መረጃዎች እንደሚሉት ከሆነ ግን፣ በተለይም ደግሞ ከጎን የሚወጡ መረጃዎች እንደሚሉት ከሆነ፣ ሁለተኛዋ ተበዳይ ሴት 3 ጊዜ የመደፈር ወንጀል ተፈጽሞብኛል የምትለው ማንነቷ ያልተገለጸው ሴት ይህንን ነገር ያደረገችው በስምምነት እንደሆነ ተጠቁሟል። እንደምታውቁት ትልልቅ የሚባሉትን ኳስ ተጫዋቾችና ትልልቅ የሚባሉትን personality ዎች አብዛኛውን ጊዜ የሚፈልጓቸው ለገንዘብ፣ ለዝና፣ እንደገና ከዚህ ክስ በኋላ ካቀረቡት ክስ በኋላ በክሱ ማሸነፍ ከቻሉ የሚሰጣቸው ካሳ እጅግ በጣም ከፍተኛ ነው። ምናልባትም በሕይወት ዘመኗ ሰርታ ያላገኘችውን ነገር ባንዴ ታገኘዋለች። በብዙ ኳስ ተጫዋቾች በተለይም ደግሞ ለአዳዲስ አገር ለአዳዲስ ሊግ አዲስ የሆኑና ያን የሀገሪቱን ሕግ ጠንቅቀው ለማያውቁ እግር ኳስ ተጫዋቾች የዚህ አይነት የተደራጁ በወንዶችም የሚመሩ በወንዶች ማፊያዎችም የሚመሩ ወንጀል ውስጥ ኳስ ተጫዋቾችንና ወንጀል ውስጥ ትልልቅ personality ዎችን የሚከቱ የቡድን ስራዎች አሉ። ይህን በአንድ ወቅትም የእንግሊዝ ፖሊስ ገልጾ እንደነበር ይታወቃል። ይህንንም አብረን እናጣራለን። የተወነጀለው ኳስ ተጫዋች እየተወነጀለበት ያለው መንገድ፣ እየተወነጀለበት ያለው፣ እየተፈጸመበት ያለው እሱ ላይ abuse እየተደረገ ነው። ስብዕናው abuse እየተደረገ ነው። እሱ የገነባው ስሙ እየፈረሰ ነው። ቤተሰቡን እያናጋው ነው የሚገኘው። Back home ወይም ደግሞ ወደ ጋና ስንሄድ ደግሞ በጋና የተከለው ስሙ እየጠፋ ነው የሚገኘው። ይህንን ለማጠልሸትና እሱ በእግር ኳስ ውስጥ የተከለውን ማንነት ለማጥፋት የተቀነባበረ ጉዳይ ከሆነ የማንታገሰው በመሆኑ ይህንንም እንዲሁ እንሰራበታለን ብሏል። እንግዲህ አንዲ ፊውሪ የሚባሉት የ superintendent ናቸው፣ መርማሪው ማለት ነው። የሁሉም መርማሪው አዛዥ እንግዲህ ይሄኛው ሀሳብም እንዳለ አምነዋል ማለት ነው። በእግር ኳስ ጨዋታ እንደምታውቁት አውሮፓ ውስጥ ትልልቅ የምሽት ቤቶች አሉ። በተለይ season ካለቀ በኋላ እንዲሁም season break በሚደረግበት ሰዓት እንዲሁም ትልልቅ ፓርቲዎች በሚዘጋጁበት ሰዓት እነኚህ ተጫዋቾች ወይም ደግሞ ትልልቅ personality ዎች የዚህ አካል እንዲሆኑ ይደረጋል። አንዳንዴ ሆን ብለው በሕይወታቸው ውስጥ ገብተው 3ና 4 5 ዓመት ከኖሩና ሁለት ወይም ደግሞ አንድ ልጅ ከወለዱ በኋላ ደግሞ abuse እየተደረግኩ ነው ብለው ለፖሊስ አቅርበው ለመርማሪዎች case ኦቻቸውን ካቀረቡ በኋላ በጠበቆቻቸው አማካኝነት እነኚህን ትልልቅ personality ዎች ፍርድ ቤት አቁመው አሸንፈው ገንዘብ ተካፍለው የሚወጡም ሴቶች አሉ። በነገራችን ላይ ይሄ ትልልቆቹን ኳስ ተጫዋቾችን ጨምሮ እነ ወይን ሩኒ፣ እነ ክርስቲያኖ ሮናልዶ ከ2010 የዓለም ዋንጫ፣ ከደቡብ አፍሪካው የዓለም ዋንጫ በፊት፣ ይሄ ማለት 2008 እና 2009 ተከታታይ የቀረቡባቸው ክሶች እንደነበሩ እናስታውሳለን። እንዳውም ስሙ እንዳይገለጽ የፈለገ አንድ ሰው እንደተናገረው ከሆነ ወይን ሩኒ ከ2010 የዓለም ዋንጫ በፊት ከአምስት የተለያዩ ሴቶች ጋር እንደማገጠ ባለቤቱ ታውቅ ነበረ ብሏል። እነዚህ ሴቶች ግን አፋቸውን እንዲዘጉ ማለትም እንዳይናገሩ ከፍተኛ የሆነ ዳጎስ ያለ የገንዘብ ክፍያ ተሰጥቷቸው ዝም ብለው በመጡበት ተሸኝተዋል። የመጡበት ምክንያት ምን እንደነበር ይታወቃል። ከፍተኛ የሆነ ገንዘብ ለማግኘት ነው። ነገር ግን ተጫዋቹን ደግሞ ስሙን፣ ቤተሰቡን፣ ማንነቱን እንደገና ወደኋላ ለመጎተትም የታሰበ ስራ እንደነበረ ግልጽ ነው። ግን በወቅቱ ወይን ሩኒን በዚህ አይነት ጉዳይ ውስጥ እንዲገባ ያደረጉት አምስቱ ሴቶች በድብቅ ክፍያ ተከፍሏቸው ከህይወቱ ወዲያውኑ እንዲወጡ እንደተደረገ የወቅቱ መረጃ የምታስታውሱት ነበር። ክርስቲያኖ ሮናልዶ ከመጀመሪያ ልጁ እናት ጋር በተያያዘ እስካሁን ድረስ እናቱ ማን እንደሆነች አትታወቅም። ይህቺ ሴት ማንነቷን እንዳትገልጽ ከፍተኛ የሆነ ገንዘብ ተሰጥቷታል ተብሎ በብዙ መገናኛ ብዙሃኖች ሲመላለስ እንደነበረ የምናስታውሰው ነው። በነገራችን ላይ እስካሁን ድረስ የክርስቲያኖ ሮናልዶ ጁኒየር እናት ማን እንደሆነች አትታወቅም። ይሄ በጣም የሚያስገርም ታሪክ ነው። ማን ነች ብለው ለሚጠይቁ ክርስቲያኖ ሮናልዶ ስለ ልጁ ማንነት እንዲወራ እንጂ ከማን እንደወለደው እናቱ ማን እንደሆነች እንድትታወቅበት አይፈልግም። ለእሷ ደግሞ በሕይወቷ ከፍተኛ የተባለውን ክፍያ ከፍሎ ከሕይወቱ erase አርጓታል፣ አጥፍቷታል ነው የሚባለው። እሷም ልጄ ብላ መጥታ እንዳትጠይቅ ተደርጋለች። በእርግጥ ተጫዋቹ ክርስቲያኖ ሮናልዶ ወደፊት የሚመጣበት አንድ ጥያቄ እንደሚኖር ግልጽ ነው። ልጁ ክርስቲያኖ ሮናልዶ ጁኒየር እናቴ ማን ነች ብሎ መጠየቁ አይቀርም። ስለዚህ ያኔ እናቱ ማን እንደሆነች የመናገር ግዴታ ውስጥ አባት ሊገባ ይችላል። ያው ጊዜ የሚነግረን ነገር ስለሆነ ወደፊት የምናየው ይሆናል። ነገር ግን እስካሁን ድረስ የክርስቲያኖ ሮናልዶ ጁኒየር እናት ማን እንደሆነች አትታወቅም። እንግዲህ በዚህ አይነት መንገድ ውስጥ በሕይወታቸው ውስጥ የመጡ ሴቶችን ማለት personality ያቸውን ሊያጠፉ ተዘጋጅተው የሚመጡ ሰዎች ካሉ እነዚህን ሰዎች ለማጥፋት ከፍተኛ የሆነ ገንዘብ መድቦ ያጠፏቸዋል። ነገር ግን ክሱን ማሸነፍ የሚችሉባቸው አካሄዶች፣ ጠበቃዎቻቸው የሚያቀርቧቸው ሰነዶች፣ ጠበቃዎቻቸው smart ጠበቃዎች ካልሆኑ፣ የሕግ አካሄዱን ማያውቁ ከሆነ ግን በሕይወታቸው ውስጥ ደግሞ ከባዱን ጊዜ ያሳልፋሉ ማለት ነው። የቶማስ ፓርቴይም ጉዳይ እንግዲህ እጅግ በጣም ከባድ ቅርቃር ውስጥ ነው የገባው። August 5 2025 ላይ የሚቀርበበት ክስና ለነዚህ ክሶች መከላከያ ብሎ የሚያቀርባቸው ሰነዶችና ለነኚህ ክሶች መከላከያ ብሎ የሚያቀርባቸው ሀሳቦች ይጠበቃሉ ማለት ነው። ቶማስ ፓርቴ በአምስት ክሶች ከ2021 እስከ 22 ባሉት 2 ዓመታት ውስጥ የአምስት የመድፈር እና የጾታ የትንኮሳ ክሶች ቀርበውበት በአሁኑ ሰዓት በእግር ኳስ ሕይወት ውስጥ እየሰራውን የተከለውን ስሙን እየሸረሸረበት ይገኛል። እንግዲህ በቀጣዮቹ ጊዜያት እንዴት ሊያሸንፍ ይችላል፣ ይህ ጉዳይ እውነት ነው አይደለም የሚለውን ነገር ተከታትለን ወደ እናንተ የማድረስ ይሆናል። ስለነበረን ቆይታ ከልብ አመሰግናለሁ። ጥሩ ቀን ይሁንላችሁ።